ብስሚላሂ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ከ100 ሐዲስ 65ኛውን እንመለከታለን። عن أنس رضي الله عنه عن النبي صلى الله عليه وسلم أنه قال። አነስ ብን ማሊክ ባወራው መሰረት ከነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን ያስተላልፉልናል። يتبع الميت አንድን ሟች ይከተለዋል። ثلاثة ሶስት ነገሮች ይከተሉታል። فيرجع اثنان ሁለቱ ይመለሳሉ። ويبقى معه واحد ከሱ ጋር አንዱ ብቻ ይቀራል አሉ። يتبعه ሟችን ይከተለዋል። أهله ቤተ ዘመዶቹ ይከተሉታል። وماله ንብረቱ ይከተለዋል። وعمله ስራው ይከተለዋል። فيرجع أهله ቤተ ዘመዱ ሲመለሱ ቤተ ዘመዶቹ ሲመለሱ፣ وماله ንብረቱም ሲመለስ፣ ويبقى معه ከሱ ጋር ይቀራል። عمله ስራው ብቻ ከሱ ጋር ይቀራል ይላሉ። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶቼ፣ የእኛ ውዱ ነቢያችን ሰለላሁ ዐለይሂ ወሰለም ለእኛ ጠቃሚ የሆነ ምክር ከመምከር ወደ ኋላ ብለው ማያውቁት የሆኑ ነቢያችን ይህን ምክር ይመክሩናል። ወላሂ ሐቂቀተን ይህን ምክር መካሪ በጣም ለኡመቱ አሳቢ ለኡመቱ ተጨናቂ ከሆነ ነቢይ የሚመጣ ምክር ነውና ይህን ምክር ሰምተን የምንጠቀም ሰው አላህ ያድርገን። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንድ ሰው ሲሞት ምን እንደሚጠብቀው ይገልጹልናል። ሰው ሲሞት ያው እንደምታውቁት ዱንያ ላይ ከህብረተሰብ ጋር አብሮ ይኖራል። ከዘመድ አዝማድ፣ ከወዳጅ ከዘመድ ጋር አብሮ ይኖራል። እንዲሁም ከንብረቱ ጋር አብሮ ይኖራል። አብሮ እንዲሁም ከራሱ መልካም ይሁን መጥፎ ስራው ጋር አብሮ ይኖራል። አብሯቸው ከኖራቸው ነገራቶች ውስጥ ከሱ ጋር አብሮ ወዲያኛው ዓለም የሚሻገረው ማን ነው? በዚህኛው ዓለም ብቻ ቻው ብሎ ተሰናብቶት የሚቀር ማን ነው የሚለውን ነገር የገለጹበት ሐዲስ ነው። ይህ ደግሞ አገላለጽ ለእያንዳንዳችን ትኩረታችን የቱ ጋር መሆን እንዳለበት ያስረዳል። ምን ላይ ማተኮር እንዳለብን፣ ማን ነው የእውነተኛ ወዳጃችን ከኛ ጋር አብሮ እስከ ወዲያኛው ዓለም ድረስ የሚሸጋገረው ማን ነው፣ ጊዜያዊ ወዳጅስ ማን ነው የሚለውን ነገር ቁልጭ አድርጎ የሚያሳይ ስለሆነ አእምሮ ላለው ሰው፣ አስተዋይ ለሆነ ሰው፣ በተለይ በአኼራ ላመነ ሰው ጥሩ ምክር ያዘለ ነውና ምንመከር ሰው አላህ አድርገን። ታዲያ ምንድን ነው የሚሉት ነቢያችን ሰለላሁ ዐለይሂ ወሰለም? የሰው ልጅ ሲሞት ቤተሰቦቹ ይከተሉታል አሉ። ቤተሰቦቹ ማለት የገዛ ዘመድ አዝማዶቹ ብቻም ላይሆኑ ይችላሉ። በዙሪያ ያሉ የስራ ባልደረቦቹ ሊሆኑ ይችላሉ። ወዳጆቹም ጭምር ሊሆኑ ይችላሉ። እነዚህ ሁሉ እከሌ ሞተ ሲባል ሁሉም የተንጋጋ ወደ ቀብር ቦታ መሄዱ የተለመደ ነው። ታዲያ ቀብር ቦታ ደርሶ ሰውየውን ቀብሮ ካለቀ በኋላ እዚህ ጋር ቆይ ሲባል እንኳን አብሮ የሚቆይ የለም። እንኳን ቀብሩ ላይ ይቆይ ይቅርና ወይም አብሮት ሊቀበር ይቅርና ዱንያ ላይ እንኳን እያለ ከመቀበሩ በፊት ማለት ነው ጀናዛ ተብሎ ስሙ የሚቀየረው። የገዛ ምስቱ፣ የራሱ ምስቱ፣ የራሱ ባሏ እንኳን ቢሆን አብሯት ለጥቂት ቆይቶ እንኳን አይቆዩም። ድሮ ያ ሐቢበቲ ያ ሐቢቢ ሲባባሉ የነበሩት አሁን ግን ስሙ ተቀይሮ ጀናዛ ነው የሚሆነው። አባዬ እማዬ ሲባሉ የነበሩ አሁን ግን ጀናዛ ነው። ሱብሓነላህ። እንዲህ ሁሉ ውጡጥ የሚልበት አገር ነውና ይህንም ወዳጃችን ማን እንደሆነ ልንመርጥ ልናስብበት ይገባል። እንዲሁም ንብረቱ ዱንያ ላይ እያለ ሲደክምለት ሲልፋለት የነበረ ንብረቱ ጥሎት ነው የሚመለሰው። ሱብሓነላህ። ስንትና ስንት ሰው አለ ገንዘብ ለማግኘት ብሎ ከአላህ ጋር የሚጣላ፣ አምስት አውቃት ሰላትን በወቅቱ የማይሰግድ፣ ገንዘብ ለማግኘት ብሎ ከወላጆቹ ጋር የሚጣላ፣ ባል ከምስት፣ ምስት ከባል ጋር፣ ልጆች ከወላጆቻቸው፣ ወላጆች ከልጆቻቸው ጋር ይጋጫሉ። ገንዘብ ለማግኘት ብሎ ጎረቤት ከጎረቤቱ ጋር ይጣላል። ገንዘብ ለማግኘት ብሎ ክቡሩን የሰው ልጅን የሚገድል ስንቱ አለ። ገንዘብ ለማግኘት ብሎ ለስልጣን ብሎ ኡማውን የሚበታትን ህዝብን የሚከፋፈል ስንትና ስንት አለ። ለገንዘብ ብሎ ሰው ወደ ሽርክ ይሄዳል፣ ከአላህ ጋር ይጣላል። ጦንቃይ የሚቀልብ ጦንቃይ ቤት የሚመላል ስንትና ስንትን ያለ ለገንዘብ ብሎ ለአዱንያ ብሎ ሰው ላይ ስሕር የሚሰራ ስንቱ አለ ከአላህ ጋር የሚጣላ። ሱብሓነላህ። ለገንዘብ ብሎ የአኺራ ወንድማማችነትን የበጣጠሰ፣ የአኺራ ሊላህ ብሎ መዋረድን የተወ የሰረዘ ስንትና ስንትን ያለው። ለገንዘብ ብሎ ወንድሙን የሚያማ፣ ወንድሙን የሚሰድብ፣ ወንድሙን የሚተች ስንት አለ። አላህ ሱብሓነሁ ወተዓላ ይጠብቀን። ወንድሞች እህቶች፣ ይህ ገንዘብ አኺራ አይሻገርም፣ ዱንያ ላይ ጥለን ነው የምንሄደውና ከእንዲህ አይነቱ መጥፎ ተግባር ከሚያሰራን ገንዘብ ልንጠነቀቅ ይገባል። እንዲሁም አሉ አብሮት የሚቀበረው እንደዚህ ሁሉ ቤተሰብና ንብረቱ አብሮት ይመለሳል። ግን ከሱ ጋር አብሮ የሚቀበረው ስራው ነው አሉ። መጥፎ ስራው ወይም ኸይር ስራው ማለት ነው። ሱብሃንአላህ፣ ኸይር ስራ ካለን ኸይር ስራችን አብሮ ይቀበራል። ተውሂዳችን አብሮን ይቀበራል። ሱና መከተላችን አብሮን ይቀበራል። ለእስላማዊ ወንድማማችነት ያበረከትነው ነገር አብሮ ይቀበራል። ሙስሊም ወንድሞቻችን የወደድንበት፣ ያፈቀርንበት፣ ዑለማዎችን ያከበርንበት፣ ዱዓቶቻችን ያከበርንበት፣ ሙስሊም ጎረቤቶቻችንን፣ ሙስሊም ዘመድ አዝማዶቻችን ሊላህ ብለን የወደድንበት፣ ያከበርንበት፣ ያፈቀርንበት፣ ስለተ ረሒም ዝምድና የቀጠልንበት ይህ መልካም ስራችን አብሮ ይቀበራል። ከገንዘባችን ደግሞ ዘካ የሰጠነው፣ ሰደቃ የሰጠነው፣ ሐጅ ያደረግንበት፣ ምስኪንን የረዳንበት፣ የቲሞችን የረዳንበት፣ የታሳሪ ቤተሰቦችን የከደምንበት፣ የታሰሩ ሰዎች የዋስ ገንዘብ አምጡ ክፈሉ ተብለው ገንዘብ ሲያጡ ገንዘብ ከፍለን ዋስ እንዲያገኙ፣ ጠበቃ እንዲያገኙ ያደረግንበት ገንዘባችን አብሮን ይቀበላል ይቀበራል። ወንድሞች እህቶች፣ ይህ እንደዚህ አይነት መልካም ስራዎቻችን እናብዛ። ከኛ ጋር አብሮ እንዲገቡ መፍቀድ ያለብን እንደዚህ አይነት መልካም ስራዎችን ነው። ነገር ግን በምላሳችን ይህን የሰደብንበት፣ ያን ያማንበት፣ በእጃችን ያን የጎዳንበት፣ ይህን የመታንበት ከሆነ ግን ይህ መጥፎ ስራ ከኛ ጋር አብሮ መቀበር የለበትም። ሙስሊም ወንድሞቻችን ያማንበት፣ የሰደብንበት፣ ሙስሊሙን የከፋፈልንበት መጥፎ ወንጀላችን ከኛ ጋር አብሮ መቀበር የለበትም። ዑለማዎችን ያማንበት፣ ዱዓቶችን ያማንበት ወንጀላችን ከኛ ጋር አብሮ መቀበር የለበትም። ሱብሃንአላህ፣ ገንዘብ እናገኛለን ብለን ጠንቋይ ቤት የተመላለስንበት ወንጀል ከኛ ጋር አብሮ መቀበር የለበትም። ሽርኩ ቢድዓው ከኛ ጋር አብሮ መቀበር የለበትም። ተውበት አድርገን እንመለስ ከአሁኑ እላችኋለሁ። በሰማነው የምንሰራ ሰው አላህ ያድርገን። መልካም ስራዎቻችን ብቻ ከኛ እንዲቀበሩ እኽላሱን እስቲቃማውን አላህ ይስጠን። ከወንጀሎቻችን ከኛ ጋር እንዳይቀበሩ ከአሁኑ ንጹህ ተውበት አላህ ይወፍቀን እያልኩኝ በዚህ አበቃለሁ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ።